ኧረ ተይ ገኒ እንዴ!
ኤፉዬ እርጉዝ ናት።
እንግዲህ ያፌት ገኒን እየተከታተለ ነው። ገኒንና ቢንያምን አግኝቷቸዋል ማለት ነው። ለምን እሷ ቤት ውስጥ ካሜራ ስላለ ካሜራ የት እንዳለ አታውቅም ማለት ነው። ገኒ በካሜራው መሰረት ገኒን እየተከታተለ እዚህ ቦታ ላይ እንዳደሉ እንደደረሱ አውቁባቸዋል ማለት ነው። እንዲሁም የሉሊት ነገር በጣም እየባሰ ነው ማለት ነው። ምንም የማትለወጥ የማትሻር ሰው ሆናለች ማለት ነው። እና ፎቶ እያነሳች ለያፌት እየላከች ነበረ። ሁሉንም ነገር ደግሞ በዛ አጋጣሚ ገነት ታውቃለች ልጇ እርጉዝ እንደሆነች ማለት ነው። ገኒ ስታውቅ ግን በጣም ደንግጣለች። ይህ ነገር እንዴት ነው? ሁሉም ሰው አሁን የያፌት ልጅ እንደሆነ ነው የሚያውቁት ማለት ነው። በነገራችን ላይ አቤል ያውቃል የያፌት ልጅ እንዳልሆነ እጽ ያረገዘችው። ምክንያቱም መርዝ ለልጁ ማስወረጃ መድኃኒት በጥብጦ ውሃ ላይ ሲሰጥ ውሃውን ደፍቶታል ማለት ነው፣ እንዳትጠጪ ብሎ። ይህንን ሲያደርግ ጥርጣሬ ያደረበት አቤል ምንድን ነው ልጁ የእሱ ልጅ ቢሆን ሊገለው አይችልም፣ እንዴት እንደዚህ ሊያደርግ ይችላል ብለው ጥርጣሬ አድሮበታል ማለት ነው። እንግዲህ ቤዚም ወደ ስራዋ ወደ አባቷ ድርጅት ተመልሳለች። የገባችበት ምክንያት ስሟንም ቀይራ እንዲሁም የአባቷን ደም ለመበቀል ለበቀል ነው የገባችው ማለት ነው። እንዲሁም ወንድሟ፣ ጓደኛዋ፣ ፍቅረኛዋ አግዟታል ማለት ነው። ያገዘበትን ምክንያት
ሴት አይደለሽ ተነስተሽ ማፍላት ትችያለሽ። እሺ።
ውይ ወይዘሮ ሉሊት ለምን እንደዚህ እንደምትሆኚ በደንብ ይገባኛል። ያው ብቸኛ ስለሆንሽ የሆነ ነገር ከተፈጠረ አወዳደቅሽ የከፋ ነው የሚሆነው። ለዛ ነው አይደለ? የምትሄጂበት አማራጭ ቦታ እንኳን የለሽም።
ኧረ እባክሽ ይሄን ቤቴ ነው። እሺ እየኖርኩ ያለሁት ደግሞ ከእህቴ ጋር ነው። አዎ።
እባክሽ።
እንደዚህ አይነት መልኩ ይቀጥላሉ። በነገራችን ላይ ገኒን ያስወግዳታል፣ ገኒን ይገላታል ማለት ነው። እንግዲህ የሚስቱን እናት ማለት ነው። ያፌት ገኒን ይገላታል። ምክንያቱም ሽንት ቤት ውስጥ ብዙ ካሜራዎች አሉ። እሷ ግን ምንም የምታውቀው ነገር የለም። አይታችኋት ከሆነ ኤፉ ነፍሰ ጡር እንደሆነች ከናቲ እንዳረገዘች እያወራች ለፂ ስታወራ record አድርጓታል ማለት ነው። ሽንት ቤት ውስጥ ያለችው ካሜራ በዛች በካሜራ ምክንያት አሁንም እንትን ብሏል ማለት ነው፣ አውቆባቸዋል። እና ገኒ ደግሞ ለአቤል ለናቲና ለማነው ስሙ ለቢኒያም እያቃበለች ነበረ፣ መረጃ እየሰጠች ነበረ። የድሮ ሳጥን የምትመስላለች እና እሷ ምንድናት እሱ ውስጥ ብዙ ነገሮችን የምናገኝ ይመስለኛል ምናምን እያለች ነበረ። እና ያንን እንትን ስትል አልጠረጠረችም። ካሜራ ግን መስታወቱ ላይ ነበረች፣ በአረንጓዴ እና በቀይ ማለት ነው። ከለራቸውን እየቀያየሩ አሉ። ነገር ግን እሷ አታውቅም ካሜራ እንዳለ ማለት ነው። እና ፂና ናቲም ተጣልተዋል፣ እህትና ወንድም ማለት ነው። ስታ እንዳረገዘች ሲያውቅ ደግሞ የበለጠ ይጠላታል ማለት ነው። ሁሉም የሚያውቀው ነው እንግዲህ። ገኒ ልጇ ከሀገር እንደምትወጣ አታውቅም። በነገራችን ላይ ገኒ አታውቅም። አሁን ላይ ከሀገር ለመውጣት ነው አላማቸው ማለት ነው እነሱ። ግን ይህም ሆኖ ግን እስካሁን ማንም ሰው አያውቅም፣ አቤልም አያውቅም፣ ሁሉም ሰው አያውቅም ማለት ነው እንደሚወጡ። ያፌት ሁሉም ነገር ፓስፖርትን ጨርሶ ሁሉም ነገር ቤቱን አስተካክሎ ወደ ሀገር ተመልሷል።
አሁን ላይ ክትትሉ ምንድን ነው? የቢንያምንና የገኒን ክትትል እያደረገ ነው። ግን እንግዲህ በሱ መንገድ ውስጥ እንዳትገቢ፣ እሱ ምንም ነገር ለማድረግ ወደኋላ አይልም ብላ እናቷን አስጠንቅቃት ነበረ ማለት ነው። ገኒን ስታጣ ደግሞ ምን ያክል እንደምትጎዳ ጨረቃዬ ማለት ነው። እንግዲህ መረዳት ቀላል ነው ለመረዳት ማለት ነው። እና ሆኖም ግን በእንደዚህ አይነት ምክንያት ውስጥ በእንደዚህ አይነት መንገድ እናቷን እንዳታጣት በጣም ያስፈራል ማለት ነው። እና እናቷን እንዳታጣት እንዳትጸጸት እላለሁ ማለት ነው። እና ግን ደግሞ ከያፌት ቤት ብትወጣ ብዙዎቻችን እንላለን እና ለምን? ምክንያቱም የእሱ መጨረሻ አገልግሎ አገልግሎ መጨረሻ ላይ ማስወገድ ነው እና ይገላታል በማለት ነው። ሔዋንም ከእስር ቤት እንድትወጣ የተደረገላት ብዙ ጥረቶች አሉ። እንደ እግዚአብሔር ፍቃድ ትወጣለች ማለት ነው። ሁሉም ነገር አልቆ ወደ ፍቅረኛዋ እና ወደ ስራዋ ትመለሳለች ማለት ነው። ፖሊስ አይደለ ወደ ስራዋ ትመለሳለች። የእሷ መታሰር ለእሷ ሳይሆን ለሌሎቹ ነፃ ለማውጣት ስትል ሆን ብላ ነው እጇን የሰጠችው ማለት ነው። እና እዛ ቦታ ላይ እንደምትያዝ ታውቃለች። ሆን ብላ ልጁንም ታምራትን እንትን ያለችው እንዲዛት የሚያደረገችው እንደ ፍቅር ቀርባ በእንደዛው አጋጣሚ እዛ ቤት ውስጥ መግባት ነበር አላማዋ ማለት ነው። ለዛም ስትል እንትን ብላለች፣ ራሷን አሳልፋ ለሌሎች እንትን ብላለች። አባቷም ስለተገደለ የአባቷን እንትን ለመበቀል ትፈልጋለች ማለት ነው። በጣም የሚገርም ነው ግን እነዚህ የሴት ግዛቶች መቼ ነው የሚለቀቁት? መቼ ነው በቃ ነፃ የሚወጡት? እውነት የሴቶች መታገቱ ሴቶች ነፃ የሚወጡበት ቀን በጣም ናፍቆኛል። እና ብቻ ከባድ ነው። ኤፉም እንዳለቀሰች ዋለች። እሷ ከሀገር እንደምትወጣ ተነግሯታል። እኔ ከሀገር መውጣት አልፈልግም እያለች ነው። ሆኖም ግን የሚያስቀራቸው ምንም ነገር የለም ከመሄድ ማለት ነው። ትሄዳለች፣ ትወጣለች ማለት ነው። እና ቤተሰቦች ቪዲዮን ከወደዳችሁት like፣ subscribe ያደረጋችሁ ቤተሰብ ሆኖ ቀጣዩን part ለማየት ደግሞ ይለቀቅ ይለቀቅ እያላችሁ ከታች በ comment ጻፍ ማለት ነው። ቀጣዩን part እንለቃለን። Next ይለቀቅ እያላችሁ በ comment ሀሳባችሁን አስተያየታችሁን ጻፉልኝ። እንዲሁም መስተካከል አለብሽ የምትሉኝ ነገሮች ካሉ ሀሳብ አስተያየታችሁን በ comment ጻፉልኝ፣ አስተካክላለሁ ማለት ነው። ለዛሬው እዚህ ላይ ይበቃናል። መልካም ቆይታ እመኝላችኋለሁ ውድ ቻናሌ ቤተሰቦች፣ እስከምንገናኝ መልካም ቆይታ። ቪዲዮውን በ like በ subscribe እያደረጋችሁ እንድትጀምሩት በልዑል እግዚአብሔር ስም እጠይቃለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። ውድ የቻናሌ ቤተሰቦች መልካሙን ሁሉ እየተመኘሁላችሁ መልካም ዕለተ አርብ ወይም ቅዳሜ ማለት ነው እንግዲህ ከምሽቱ ሆኗል። መልካም ቆይታ እመኝላችኋለሁ ውድ የቻናሌ ቤተሰቦች፣ እስኪሁም ቤተሰቦች እንዲሁም ለዛ ሀረግ ዩቲዩብ ተከታታዮች በሙሉ ቪዲዮን like፣ subscribe እያደረጋችሁ እንድታበረታቱ ስል በአክብሮት ውድ የቻናሌ ቤተሰቦች በአክብሮት ጠይቃለሁኝ። እኔ ውድ እህታችሁ ማለት ነው። በጣም አመሰግናለሁ ስለ ሁሉም ነገር እግዚአብሔር ይመስገን። በነገራችን ላይ የሰዓት ጉዳይ ነው። እስካሁንም እኔ የሰው ቪዲዮ እንዲለቅ የሚያደርገኝ ማለት ነው ሰዓት እስከመሞላ ነው። ሰዓት ከሞላው በኋላ በራሴ ቻናል፣ በራሴ ስራ፣ በራሴ ነገር ይዤ እመጣለሁ ብያለሁ። ሰላም ቆዩኝ። አመሰግናለሁ። ወዳችሁ።